እንግዲህ ዛሬ ያው ሀይሚዬ በከባዱ prank እንደምትመጣ አልጠራጠርም። ሁላችሁም ወገባችሁን ተጠቅ አድርጉ፣ እንደ ትናንቱ prank እንዳንደረግ ማለት ነው። ትናንት እንኳን ሀይሚን prank ተደረገች፣ እኛም prank ተደረግን። ብቻ የሆነ አለ አይደል ብዙ አይነት prank ነው የትናንቱና ዛሬ ደግሞ ሀይሚዬ እንግዲህ አስባበት በደንብ ተጠንቅቃ ይዛ ትመጣለች ብዬ አስባለሁ። ያው ሀይሚዬ አትንኩኝ ባይ ነች ታውቃላችሁ። በፊትም ተው ብሩኬ ተው ብላ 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 እዛ በኋላ ከበድ ያለ prank ይዛ ትመጣለች። ብሩኬ prank ሲያደርግ ያው ታውቃላችሁ፣ ሀይሚዬ ደግሞ ይዛ ትመጣለች ማለት ነው። እና በተረፈ ያው ትናንት እውነት ለመናገር አንጀቴን ብልት ነው ያደረገችው። ልቤ ስፍስፍ ነው ያለው። እንዴት ላሳዘነች ማለት ነው። የሆነ ደነገጠች ምናምን አይደለም እሷን የራሱ ደነገጥኩ የሆነ ሰዓት ላይ ብሩኬ በቃ እንትን ሲል ምናምን ሳምረት ራሱ ሂደት ስትል ማለት ነው። እና by the way ማለት ነው አንድ ነገር ልንገራችሁማ፣ ቅንብሮች ምናምን አለ አይደል፣ ሀይሚ ነፍሰ ጡር እየሆነች እየተቀናበረ ያለው እሱን ነገር ሳይሆን ምን አይነት ስሜት እንደሚሰማኝ ልነግራችሁ አልችልም። የእውነትም ይመስለኛል እደነግጣለሁ ምናምንና ፈጣሪ ለዚህ ቀን ያደርሳችሁ። ደግሞ ሀይሚዬ በጣም ነው የሚያምርባት by the way ሲያምርባት ማለት ነው። እና ተው ልባችንን ስቅል አታደርጉት የምታቀናብሩ ሰዎች ማለት ነው። ግን ይመቻችሁ። ከዛ በተረፈ ደግሞ እንግዲህ ትናንት እንዳያችሁት live ላይ ሀይሚዬ፣ ብሩኬ፣ መለኛው እንዲሁም ሀብ ተገኝተዋል። By the way አለማድነቅ አይቻልም። መለኛውም ስለተገኘ መለኛውንም ጠርታችሁት መሰለኝ እና ወንድማማቾችን ሰብሰብ ማድረጉ ጥሩ ነው። ከዛም ቀጠል ግን አንድ እንትን ያለኝ ያወዛገበኝ ነገር አለ። በፊት በፊት ሀይሚና ብሩኬ ከሚገኙበት ቦታ ላይ ሁሉ ሰው ነበር ስብስብ የሚለው፣ ጨረቃ family የተባለ በሙሉ ማለት ነው። አሁን ላይ ግን why I don't know፣ ያየሁት እንዳለሁት ከሆነ የሆነ ቦታ ላይ ሀይሚና ብሩኬ ሲገኙ የሆኑ ሰዎች አይገኙም። የሆነ ቦታ ላይ ሀይሚና ብሩኬ ሲገኙ የሆነ ቦታ ላይ አይገኙም። ለምን እንደሆነ አላውቅም። ማለት በቀደም ዕለት የተማማርን በቀደም ዕለት ነገሮችን የተውን ያለፍናቸው መስሎ ነበር። ነገር ግን ትናንት እንዳየሁትም እንደዛ አይደለም። By the way ያው አንዳንዴ የሰው ቤት ነው እና እንደፈለግኩ መሆን አልችልም። ላይ በላይ ልክ ሲገቡ የሆነ ሰዓት ላይ ገብቼ ከዛ የሆነ ሰዓት ላይ ደግሞ መንገድ ወጣሁኝና አልነበርኩም ማለት ነው። ከዛ የሆነ ሰዓት ላይ ደግሞ ልክ እኔ ሳገኝ ደግሞ ስገባ የሆነ የሰማሁት ነገር ደስ አይልም፣ እንደ እውነቱ ከሆነ ማለት ነው። በመጀመሪያ ደረጃ መረጋጋት የሚባለው ነገር ቢለምድብን ለሁላችንም፣ መረጋጋትን የመሰለ ነገር እና አይቶ ማለፍን የመሰለ ነገር እዚህ ምድር ላይ የለም። ችኩልነት ነገሮችን ያበለሻሻል። ጀግና ማለት እኮ በአንድ ቃል ነገሮቹ ብትንትን ማድረግ እየቻልን ግን ያንን ቃል ካለማውጣት ተጠንቅቀን ያችን ቀን ማሳለፍ ነው። ገባችሁ? አሁን እዚህ ጋር የሆነን ሰው አምጥቼ መሰድብድብ አድርጌ መውጣት እችላለሁ። ከዛ ብዙ ነገሮች ይበላሻሉ። ነገር ግን መሳደብም ማሞገስም እየቻልኩ ግን በውስጥ ያዝ ካደረኩት ያ ነገር ያልፋል ማለት ነው። ስለዚህ መታገስ የሚባል ነገር ይልመድብን። በህይወት ላይ ትዕግስትን ማንም ምንም ነገር ሊደርስበት አይችልም። ትዕግስት ካለን ነው ካሰብነው ሀሳብ ላይ ከፈለግነው ፍላጎት ላይ የምንደርሰው እና እርስ በርሳችን እንከባበር፣ ቅድሚያ እርስ በርስ እንከባበር ባይ ነኝ። ሀይሚንም ብሩኬንም መለኛውንም ማንንም ከማክበር ይልቅ ቅድሚያ የእርስ በርሳችን ብንከባበር፣ እርስ በርሳችን ብንዋደድ፣ የስደት እህቶች ወንድሞች ብንዋደድ ብንከባበር ባይ ነኝ። ከዛ ነው ሌላ ሰው የሚቀጥለው እንጂ እኛ እርስ በርስ ሳንዋደድ፣ እርስ በርስ ሳንከባበር፣ እርስ በርስ ዝቅ እየተደራረግን ሌላን ሰው ከፍ ማድረግ fair ነው ብዬ አላስብም። እንደ እኔ ነው ምላችሁ፣ የኔ አመለካከት ይሄ ነው። እናንተ ሳላከብር ሌላ ሰው አከበርኩ ማለት ውሸት ነው። ይህ ማስመሰልነት ነው የሚሆነው። ደስ አይልም። አላቅም ማለት ሀይሚና ብሩኬም የራሳቸውን ህይወት ነው የሚኖሩት፣ እኛም የራሳችንን ህይወት ነው የምንኖረው አይደለ? ስለዚህ ግን በእነሱ እነሱን ለየት አድርገን የምናያቸው የምንወዳቸው ምንድን ነው በእነሱ ነው። ምንድን ነው ይሄ አባወራ ታውቃላችሁ? እንደዛ ብላችሁ ያዟቸው። አባወራ ሲኖር ቤቱ ተከብሮ ባጠገቡ በአካባቢ ያለ ነገር ክብብ ብሎ እዛ ቦታ ላይ ይገኛል። ልክ እንደዛ በእነሱ ስም ነው በጣም ብዙዎቻችን የተገናኘ ነው፣ እህት ወንድም ይሆን ነው። ገባችሁ? ቤተሰብ ያፈራ ነው እና ለዛ ነው እንጂ ሌላ ሌላ አይነት ነገር ደስ አይልም። በተረፈ ግን እንደዚህ አይነት ፕሮግራሞችን እያዘጋጃችሁ surprise የምታደርጓት ሁሉ ደስ ትላላችሁ። Surprise የምታደርጓቸው ማለት ይሄ የሰውኛ ባህሪ ነው። By the way ሰው ደስ ሲለው ማየት፣ ለሰው ደስታ መኖር ምናምን ደስ ይላል። ግን እንዳልኳችሁ አንድን ሰው እያስደሰቱ አንድን ሰው ማስከፋት፣ አንድን ሰው እያሞገሱ አንድን ሰው ዝቅ ማድረግ ምናምን fair አለው ብዬ አላስብም። By the way እኔ እንጃ ብቻ ምንም ማለት አልፈልግም። አሁንም ልላችሁ የምፈልገው፣ አሁንም ነገም ዛሬም መልእክት ማስተላለፍ የምፈልገው ሁላችሁ አንዱ ነው። ምንም ያገናኘን ነገር፣ የሚያጣላን የሚያጨቃጭቀን ነገር እስከሌለ ድረስ ሁላችንም አንዱ ነን። እህት ወንድም ነን። አንድ ኢትዮጵያዊ ነን። አንድ ስደታዊ ነን። ስለዚህ ይህ ሁሉ ነገር ሊያገናኘን የሚችል ነገር ነው እና በዛ ነገር መስማማት አለብን ብዬ አስባለሁ። በተረፈ ግን ብሩኬም congra፣ 250 K ገብታል። ወደ 300 K ነው እንግዲህ። ሀይሚዬ 200 K አልፋለች። ያው እዚህ ጋር የምንድነው የሚባለው የእንትኑን ለማክበር ነው እና ወደ 250 K ነው የምንጠብቀው። መለኛውም ማን ነው ሀብም ደግሞ ወደ 150 K። ብቻ ፈጣሪ ከፍ ያደርጋችሁ። የሰው ልጅ ከሰራ፣ ከታገለ፣ ከታገሰ ነገሮች ሁሉ ያልፋሉ። ከፍ ከፈለገው ከፍታ መድረስ ይችላል። እንዳልኳችሁ ግን መቸኮል ውድቀትን እንጂ ከፍታን አያመጣም። የቸኮሉ በጣም ብዙ ሰዎች ወድቀው አየን እንጂ ከፍታ ይዘው አላየንም። ስለዚህ ብዙ ነገሮች በዝምታ፣ በቀስታ፣ ባለመቸኮል እንደዛ ነው የሚያልፉት። ቤተሰብ፣ ስደት ላይ እኮ እዚህ ጋር ሰው ቤት ስንኖር ብዙ ነገሮች ያጋጥሙናል። ግን ያንን ዋጥ አድርገን ነው በሰዓቱ ብዙ ነገሮችን ተናግረን ነገሩ ድፍርስስ ማድረግ እየቻለን ግን ዋጥ አድርገሽ ውስጥሽ ቁስል እያለ ትይዥና ያ ነገር ያልፋል ማለት ነው። ዝም ስትሉና ስትችሉት ሰከንዶች ባልሞሉ ወይ ደቂቃዎች ባላለፉ ነገሮች ያ ነገር ያልፋል። ነገር ግን እንዳልኳችሁ የሆነ ነገር ካደረጋችሁ ካላችሁ ግን ብዙ ነገሮች ይበላሻሉና አሁንም ደግሞ አለው ታገሱ፣ ትዕግስት ይኑራችሁ፣ ፍቅር ይኑራችሁ። ፍቅር ናችሁ እኮ፣ ፍቅር በደንብ ታውቃላችሁ። ነገር ግን ሰውን ለመውደድ ሌላ ሰው መጥላት፣ ሌላን ሰው ቆሸሽ ማድረግ፣ ያለ ስም ስም መስጠት ደስ አይል። የሆነ አንዳንድ ነገሮች አያለውኝና አይ ይላለውኝ በቃ አለ አይደል አላቅም። እና ብቻ ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። በጣም ወዳችኋለሁ። በጣም ነው ማከብራችሁ ከምላችሁ በላይ የትም ሀገር ላይ ያላችሁ ወዳችኋለሁ። በተረፈ ደግሞ ራሳችሁን ጠብቁ እህቶቼ። ማለት በቃ ምን ልላችሁ እንደፈለግኩኝ ታውቃላችሁ። ማርያምን አሁን ብዙ ነገር እያየሁኝ ነው እና ሰው አትመኑ፣ ሴትም በሉ ወንድም በሉ ወጣችሁ ለማግኘት አትሞክሩ። ስደት ላይ ናችሁ፣ ለስራ ነው የመጣ ነው። ስራችን ሰርተን ሌላ ሌላ ነገር ከሀገራችን ላይ ይደርሳል። ምን ለማለት እንደፈለኩ ገብቷችኋል በደንብ። አይ ነው የሆነ ጊዜ ምናልባት ሊሳካ ይችላል። ነገር ግን በቃ ደስ አይልም። ስለዚህ ቆጠብ ብላችሁ ስራችን ሰርተን ሀገራችን ገብተን ከዛ ወደ ምንፈልገው ነገር የማድረግ የመሆን normal ነገር ይኖራል እና ሰው ሀገር ላይ የሰው ሀገር ነው ጎበዝ። ማርያምን የሰው ሀገር የሰው ነው፣ በጣም ይከብዳል። ስለዚህ ራሳችሁን ጠብቁ፣ አትሸወዱ፣ በአንዳንድ ቃላቶች አትደለሉ። ለሆነ ጊዜ ደልሏችኋል፣ የሆነ ጊዜ ደግሞ ይጥሏችኋል። ስለዚህ ራሳችሁንና ራሳችሁን በደንብ አድርጋችሁ አዳምጡ። ማዳመጥ ያለባችሁ ሰው ሊኖር ይችላል፣ ግን ያ ሰው ልክ ነው አይደለም የሚለውን ደግሞ በደንብ አድርጋችሁ check አድርጉ። በተረፈ የሆነ ነገር ሲፈጠርባችሁ ደግሞ አፍራችሁ ዝም አትበሉ። ሚዲያ ላይ ይወጣል ወይ ደግሞ የሆነ ሰው የሆነ የተወሰነ ጊዜ አጀንዳ ይሆናል። ከዛ ደግሞ ነገሮች ያልፋሉ ማለት ነው። ስለዚህ መናገር ያለባችሁን ነገር ደግሞ ተናገሩ። ካለመናገር መናገር ስለሚሻል ማለት ነው። ብዙ ሰዎች ቁስላቸውን አፍነው ሳይናገሩ ራሳቸውን አጠፉ፣ ሞቱ፣ እንደዚህ እንደዚህ ነበረ ከሚባል ብትናገሩ ይሻላል ባይ ነኝ። በተረፈ ግን ደጋግሜ ልንገራችሁ፣ ራሳችሁን ጠብቁ። በቃ ሰውን አትመኑ። ሴትም ትሸጣችኋለች፣ ወንድም ደግሞ እንደፈለገ ተጠቅሞባችሁ ይሄዳል ማለት ነው። ማርያምን በግልጽ ልንገራችሁ ብዬ ነው። ብዙ ነገር ያለው ቲክቶክ ላይ ስገባ ምናምና አዝናለሁ አንዳንዴ። ስለዚህ ራሳችሁን ጠብቁ። በድጋሚ ለሌሎችም ንገሩ፣ ምከሩ። በቃ የተሻላችሁን ማለት ነው። አንዳንዴ የዋህነት የሚባል ነገር ልክ አይደለም። የዋህነትም ልክ አለው። ጨካኝ መሆንም ጥሩ ነው። አንዳንዴ የሆነ መጥፎ ሰው ተንኮለኛ መሆንም ጥሩ ነው። የዋህ ስትሆኑ ማንም ይረማመድባችኋል። ስለዚህ የዋህነትም ቦታ አለው፣ ጨካኝነትም ቦታ አለው። በተረፈ ወዳችኋለሁ። ዛሬ በደንብ አድርገን እንጠብቃለን። ሀይሚዬ በከባዱ እንደምትመጪ አልጠራጠርም። ብቻ ሁላችሁም ወዳችኋለሁ። ይሆናል አይደል? ማርያምን የሆነ ቪዲዮ አይቼ ነው እንደዚህ አሁን ሰው አትመኑን እያልኳችሁ ያለሁት እና ይቅርታ ከእናንተ ተሽዬ ምናምን አይደለም፣ ግን ያየሁት ነገር ስላስደበረኝ ነው እና መልእክቴ ነው። በጣም ወዳችኋለሁ፣ በጣም አከብራችኋለሁ ሁላችሁም።
በሰላም ለሀገራችን ያብቃን። ባላችሁበት ፈጣሪ ይጠብቅልኝ። መልካም ጊዜ ይሁንላችሁ። በሌላ ቪዲዮ እንገናኛለን። Bye።